ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቼ ሰላም ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እኔ ሰላም ነው አለን። እንግዲህ እንደምታውቁት ያው ወደ መደበኛ ስራዬ ተመልሻለሁኝ። እንደተለመደው በዛሬው ቪዲዮ ደግሞ የምንዛሬ መረጃ ይዤላችሁ መጥቻለሁ። በሁሉም የኢትዮጵያ ባንኮች የሚመነዘሩ ምንዛሬዎች ስንት ናቸው የሚለውን ነገር ነው መረጃ የምሰጣችሁ። የእነማንን ሀገር መረጃ ይዘህ መጥተሃል ካላችሁኝ የአሜሪካ ዶላር አለ፣ ፓውንድ ስተርሊንግ አለ፣ አውስትራሊያ ዶላር አለ፣ ዩሮ አለ፣ ስዊስ ፍራንክ አለ፣ ካናዳ ዶላር አለ፣ ደቡብ አፍሪካ ሺሊንግ አለ፣ እስራኤል ሽሊንግ አለ፣ የሳውዲ ሪያል አለ፣ የዩናይትድ አረብ ኤምሬት ድራም አለ፣ ኩዌት ዲናር አለ፣ ባህሬን ዲናር አለ፣ ኦማን ሪያል አለ፣ ኳታር ሪያል አለ፣ ጆርዳን ዲናር አለ። በመጨረሻም የኖርዌይ ክሮንን ተመልክተን ምንዛሬውን መረጃ የምናጠናቅቅ ይሆናል። ከዛም ደግሞ የዓለም አቀፍ የወርቅ ዋጋ በኢትዮጵያ ብር ምን ይመስላል የሚለውን ባለ 24 ካራት፣ ባለ 22 ካራት፣ ባለ 21 ካራት፣ ባለ 18 ካራት እና ባለ 14 ካራት ወርቆች ዋጋ በዛሬው በፈረንጆቹ ቀን አቆጣጠር 10 7ኛ ወር 2021 መሰረት ይዤላችሁ ቀርቤያለሁ ማለት ነው። እንኳን ደህና ቆያችሁኝ። ከመጀመሪያው እስከ መጨረሻው ቪዲዮን ተመልከቱልኝ። ከዛም እንግዲህ የተለያዩ መረጃዎችን ታገኙበታላችሁ ማለት ነው። ቪዲዮን like አድርጉት፣ share አድርጉት። አዲስ የገባችሁ ደግሞ subscribe በማድረግ የቻናላችን ቋሚ ተመልካች መሆን ትችላላችሁ። ከአሜሪካ ዶላር ስንጀምር አንድ የአሜሪካ ዶላር በኢትዮጵያ ብር ሲመነዘር በ43 ብር ከ8982 ሳንቲም ሆኗል። 100 ደግሞ በ4389 ከ32 ሳንቲም ሆኗል። ከባለፈው ወር ጋር ሲነጻጸር በ42 ብር ነበረ፣ አሁን 43 ብር ሆኗል። ሁለተኛው የምንመለከተው የፓውንድ ስተርሊንግ ነው። ፓውንድ ስተርሊንግ አንዱ በ57 ብር ከ73 ሳንቲም ሲመነዘር 100 ደግሞ በ5773 ብር ከ37 ሳንቲም እየተመነዘረ ይገኛል። ከባለፈው ወር ጋር ሲነጻጸር ባለፈው ወር በ5771 ብር ነበረ። አሁን በ5773 ብር ደርሷል ማለት ነው። አውስትራሊያ ዶላር ስንመለከት አንዱ በ32 ብር ከ62 ሳንቲም ሲመነዘር 100 ደግሞ በ3262 ብር ከ58 ሳንቲም ሆኗል። በባለፈው ወር የነበረውን ስናይ 3307 ብር ከ08 ሳንቲም ነበረ። ዩሮ ስንመለከት ዩሮ በአውሮፓ ሀገራት የሚገበያዩበት ገንዘብ ነው። አንዱ በ51 ብር ከ97 ሳንቲም እየተመነዘረ ሲሆን 100 ደግሞ በ5197 ብር ከ39 ሳንቲም ሆኗል። የባለፈው ወርን ስንመለከት 52 ብር ከ12 ሳንቲም ነበረ። አሁን 51 ብር ከ97 ሳንቲም ነው። ስዊስ ፍራንክ እንመልከት። ስዊስ ፍራንክ አንዱ በ45 ብር ከ69 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ4569 ብር ከ22 ሳንቲም ነው። ባለፈው ወር በ45 ብር ከ23 ሳንቲም ነበር ሲመነዘር የነበረው። አሁን ጭማሪ አሳይቷል። የካናዳ ዶላር ሌላው ነው። የካናዳ ዶላር አንዱ በ31 ብር ከ63 ሳንቲም ሲመነዘር 100 ደግሞ በ3163 ብር ከ94 ሳንቲም እየተመነዘረ ይገኛል። ባለፈው ወር ላይ በ31 ብር ከ99 ሳንቲም ነበረ ሲመነዘር የነበረው። የደቡብ አፍሪካ ሺሊንግን ስንመለከት አንዱ በ3 ብር ከ05 ሳንቲም ሲመነዘር 100 ደግሞ በ305 ብር ከ52 ሳንቲም ተመንዝሯል። ባለፈው ወር እንደዚሁ በተመሳሳይ በ3 ብር ከ03 ሳንቲም ነበረ የተመነዘረው። የእስራኤል ሸክልን ስንመለከት አንዱ በ13 ብር ከ37 ሳንቲም ሲመነዘር 100 ደግሞ በ1337 ብር ከ36 ሳንቲም ነው። በባለፈው ወር የነበረው ዋጋውን ስንመለከት በ13 ብር ከ12 ሳንቲም ነበረ የተመነዘረው። የሳውዲ ሪያልን ደግሞ እናስከትልና አንዱ በ10 ብር ከ59 ሳንቲም እየተመነዘረ ነው። 100 ደግሞ በ1079 ብር ከ07 ሳንቲም ነው። ባለፈው ወር አንዱ በ10 ብር ከ03 ሳንቲም ነበር የተመነዘረው። ዩናይትድ አረብ ኤምሬት ድርሃም ወይም ዱባይ አካባቢ ያለው ገንዘብ ማለት ነው። አንዱ በ10 ብር ከ81 ሳንቲም ሲመነዘር 100 ደግሞ በ1081 ብር ከ35 ሳንቲም ተመንዝሯል። ባለፈው ሳምንት ወይም ባለፈው ወር በ10 ብር ከ51 ሳንቲም ነበር የተመነዘረው። ኩዌት ዲናርን እንመልከት። ኩዌት ዲናር በዓለማችን ግዙፉ የገንዘብ አቅም ያለው ገንዘብ ነው። አንዱ በ145 ብር ከ68 ሳንቲም እየተመነዘረ ሲሆን 100 ደግሞ በ14568 ብር ከ06 ሳንቲም እየተቀየረ ይገኛል። ከባለፈው ወር ጋር ስናነጻጽረው ደግሞ ባለፈው 142 ብር ከ42 ሳንቲም ነበረ። ቀጥሎ እንግዲህ ባህሬን ዲናር እንከተላለን። ባህሬን ዲናር ከኩዌት ዲናር ዝቅ ያለና ግዙፍ ገንዘብ ነው። አንዱ በ116 ብር ከ71 ሳንቲም ሲመነዘር 100 ደግሞ በ11671 ብር ከ29 ሳንቲም እየተመነዘረ ይገኛል። ከባለፈው ጋር ስናነጻጽረው በ113 ብር ከ94 ሳንቲም ነበረ። ቀጥሎ የምንመለከተው ደግሞ የኦማን ሪያልን ነው። ኦማን ሪያል እንግዲህ አንዱ በ114 ብር ከ13 ሳንቲም ሲመነዘር 100 ደግሞ በ11413 ብር ከ27 ሳንቲም እየተመነዘረ ይገኛል። ከባለፈው ወር ጋር ስናነጻጽረው ደግሞ 111 ብር ከ34 ሳንቲም ነበረ። ኳታር ሪያልን ስንመለከት አንዱ በ12 ብር ከ05 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ1205 ብር ከ60 ሳንቲም ይመነዘራል። ከባለፈው ወር ጋር ሲነጻጸር ደግሞ ባለፈው ወር በ11 ብር ከ76 ሳንቲም ነበር ሲመነዘር የነበረው። የጆርዳን ዲናር ተከታዩን ደረጃ ሲይዝ ደግሞ አንዱ በ61 ብር ከ89 ሳንቲም ሲመነዘር 100 ደግሞ በ6189 ብር ከ57 ሳንቲም እየተመነዘረ ይገኛል። የባለፈው ወርን ስንመለከት አንዱ በ60 ብር ከ36 ሳንቲም ተመንዝሯል። የኖርዌይ ክሮንን ስንመለከት አንዱ በ4 ብር ከ52 ሳንቲም ሲመነዘር 100 ደግሞ በ452 ብር ከ49 ሳንቲም ተመንዝሯል። ባለፈው ወር አንዱ በ4 ብር ከ66 ሳንቲም ተመንዝሯል። እንግዲህ ይሄ ዓለም አቀፍ የኢትዮጵያ ገንዘብ በዓለም አቀፍ ገንዘብ አንጻር ሲሰራ ያለው exchange rate ወይም ደግሞ የምንዛሬ ተመን ይህንን ይመስላል ማለት ነው። ከባለፈው ወር ጋር ያነጻጸርንላችሁ እንግዲህ ምን ያህል እየጨመረ መምጣቱን የሚያሳይ ነው ማለት ነው። እዚህ ጋር ልነግራችሁ የምችለው ነገር ምንድን ነው? የኢትዮጵያ ብር ከጊዜ ወደ ጊዜ እየቀነሰ ይመጣል የመግዛት አቅሙ። ምክንያቱም የውጭ ሀገር ገንዘብ የምንዛሬ መጠኑ ጨመረ ማለት ኢትዮጵያ ውስጥ ብር የመግዛት አቅሙ እየቀነሰ ይመጣል ማለት ነው። በተለይ ከውጭ ሀገር ወደ ኢትዮጵያ የሚገቡ ምርቶች ዋጋቸው በእጅጉ ይወደዳል ማለት ነው። ያ ደግሞ ምን ያመጣል? የዋጋ ንረትን ያመጣል፣ የገንዘብ ግሽበትን ይፈጥራል ማለት ነው። ስለዚህ የገንዘብ ግሽበትን ለመቆጣጠር፣ የዋጋ ንረትን ለመቆጣጠር ከውጭ የሚገቡ ምርቶችን ቢያንስ በአገር ቤት ባሉ ምርቶች በመግዛት ወጪያችሁን ማቻቻል ትችላላችሁ ማለት ነው። ሁለተኛ ነገር ደግሞ እንደዚህ አይነት inflation ወይም ደግሞ የዋጋ ንረትን ለመቆጣጠር እንዲሁም የዋጋ ግሽበትን፣ የገንዘብ ግሽበትን ለመቆጣጠር እንዲመቻችሁ ደግሞ በከበሩ ዓለም አቀፍ ማዕድናት ገንዘቡን ቀይራችሁ ብታስቀምጡ ጥሩ ነው። ለምሳሌ ወርቅ ብትገዙበት ወርቅ ዶላር በጨመረ ቁጥር የወርቅ ዋጋም አብሮ ስለሚጨምር ዋጋውን ይዞ የሚያድግ ስለሆነ ገንዘባችሁ ዋጋ አልባ አይሆንም ማለት ነው። ስለዚህ በተቻለ መጠን ገንዘብ በባንክ ወይም ደግሞ በእጃችሁ ላይ ብዙ ገንዘብ ይዛችሁ ከምትቀመጡ ቶሎ ቶሎ እየሰራችሁ ብታገላብጡት ጥሩ ነው። አለበዚያ ደግሞ ወደ capital goods በመቀየር ወርቅ፣ ሌሎች የከበሩ ማዕድናትን በመግዛት ገንዘባችሁ ዋጋ እንዲኖረው ማድረግ ትችላላችሁ ማለት ነው። ታዲያ በዚህ መሰረት የወርቅ ዋጋን ልንገራችሁና የዛሬው ቪዲዮዬን ልጨርስ። እንግዲህ በዓለም አቀፍ የወርቅ ግብይት ውስጥ የጥራት ደረጃቸው አምስት አይነት ናቸው። ከባለ 14፣ 18፣ 21፣ 22 እና 24 ካራት እነዚህ ዓለም አቀፍ የወርቅ ደረጃዎች ናቸው። በእነዚህ ወርቅ ደረጃዎች ብሔራዊ ባንክ የኢትዮጵያ ማለት ነው፣ የኢትዮጵያ ብሔራዊ ባንክ ያወጣውን የ1 ግራም ዋጋ ዝርዝር እነግራችኋለሁ ማለት ነው። ከባለ 14 ካራት ስጀምር 1 ግራም ወርቅ 1561 ብር ከ48 56 ሳንቲም እየተሸጠ ይገኛል። ባለ 18 ካራት 1 ግራም ወርቅ በ2007 ብር ከ62 43 ሳንቲም እየተሸጠ ይገኛል። ባለ 21 ካራት ወርቅ 1 ግራሙ በ2342 ብር ከ22 48 ሳንቲም እየተመነዘረ ይገኛል። ባለ 22 ካራት 1 ግራም ወርቅ በ2453 ብር ከ76 31 ሳንቲም እየተመነዘረ እየተሸጠ ይገኛል። እንደዚሁም ደግሞ ትልቁ ባለ 24 ካራት 1 ግራም ወርቅ በ2676 ብር ከ83 24 ሳንቲም በመሸጥ ላይ ይገኛል ማለት ነው። ይህ ዋጋ እንግዲህ የቫት መጠንንና እንደዚሁም የጌጣጌጥ ዋጋውን አይጨምርም። ይሄ ማለት ወርቅ ቤት ሂዳችሁ ብትገዙ የዕለቱ የወርቅ መሸጫ ዋጋ ይህንን ይነግሯችሁና እዚህ ላይ ተጨማሪ 15% ቫት ይጨመርበትና የጌጣጌጡን ዋጋ እነሱ ደምሮ የወርቁን ዋጋ ጠቅላላውን ይነግሯችኋል ማለት ነው። ስለዚህ አንድ ሰው ወደ ወርቅ ቤት ሲሄድ እነዚህን የአገር አቀፍ የወርቅ ዋጋውን መነሻውን ከያዘ በኋላ በ percent 15% ጨምራችሁ ከዛ በኋላ ዋጋውን ማወቅ ትችላላችሁ ማለት ነው። ወርቅ ቤት ሂዳችሁ ስትገዙ የሚጠየቀው እንዴት ነው? ያለ ቫት ይህን ያህል፣ በቫት ይህን ያህል ተብሎ ነው የሚነገረውና ያው ስትገዙ በቫት ስለምትገዙ አጠቃላዩ ማወቁ ጥሩ ነው ማለት ነው። የተወደዳችሁ የከፍቲዩብ አድማጭ ተመልካቾቼ፣ ለዛሬው ያዘጋጀሁት ቪዲዮ ይህንን ይመስላል። ስላደመጣችሁኝ ከልብ ነው የማመሰግነው። እግዜር ይስጥልኝ። በሌላ ቪዲዮ ደግሞ ሌሎች መረጃዎችን ይዤላችሁ ቀርባለሁ። እስከዛው ቸሩ ሁሉ ይግጠማችሁ።